ተመልካቾቻችን፣ ባለፈው ሳምንት ከታላቁ እስክንድር ነጋ ወይም በአሁኑ ወቅት ደግሞ የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ ጋር ቃለ ምልልስ ለማድረግ፣ ይህም ከረጅም ጊዜ በኋላ አርበኛ እስክንድር ነጋ ወደ ህዝብ ቀርቦ ለሚዲያ ቃለ ምልልስ ሲሰጥ ከረጅም ጊዜ በኋላ መሆኑ ነው። ይሄንን እንደምናደርግ ቃል ገብተን ነበረ። እስክንድር ጋር የነበረን ስምምነትም ለቃለ ምልልስ ራሱን ዝግጁ እንደሚያደርግና ወደ ሚዲያ ለህዝብ እንደሚቀርብ፣ በዚህም ለኢትዮ 360 አድማጭ ተመልካቾች ጥያቄዎቻቸውን ወይም ለሌላ ማናቸውም ጥያቄ ያለው አካል ጥያቄያቸውን እንዲያቀርቡ ስምምነት ላይ ተደርሶ ማስታወቂያ ስንነግር መቆየታችን ይታወቃል። በመሆኑም በዚሁ መሰረት የመጀመሪያውን የመግቢያ ቃለ ምልልስ፣ አጠቃላይ የውይይቱ መግቢያ ተደርጎ ሊወሰድ የሚችል የመጀመሪያውን ቃለ ምልልስ አድርገናል። በክፍል አንድ በዝርዝር ጉዳይ የምንመለስበት እንደተጠበቀ ሆኖ አሁን መስመር ላይ እስክንድር ነጋ አለ። የአማራ ፋኖ ህዝባዊ ድርጅት ሰብሳቢ ታላቁ እስክንድር ነጋ በሁለት ርዕሰ ጉዳዮች መንደርደሪያ አድርጎ የመጀመሪያውን ቃለ ምልልስ እንዲሰጠን ደውዬ ነበረ። ለዚህም ዝግጁ ሆኖ መስመር ላይ አለ። አመሰግናለሁ። ሰላም ጤና ይስጥልኝ። እንደምን አለህ እስክንድር? እንዴት ነህ?
እኔ ፈጣሪ ይመስገን በጣም ደህና ነኝ። አንተም እንደዚሁ ደህና እንደሆንክ አድማጮችም ደህና እንደሆናችሁ አውቃለሁ። ፈጣሪንም አመሰግናለሁ። ከ2 ዓመት በኋላ ወደ መድረክ በመመለሴ በጣም ትልቅ ደስታ ይሰማኛል። ከዛም ባሻገር ጥያቄ ላቀረቡልኝ ሰዎች በሙሉ በዚሁ አጋጣሚ አስቀድሜ ምስጋና እና ክብር መግለጽ እፈልጋለሁ።
እጅግ በጣም አመሰግናለሁ። እንግዲህ ለዛሬ ሁለት ጥያቄዎች ላይ አስተያየት እንድትሰጠኝ ነው የምፈልገው። ይሄም የአጠቃላይ የውይይታችን መግቢያ ተደርጎ ሊወሰድ ይችላል። ከዚያም ከህዝብ በቀረቡ እኛም የህዝቡ ስሜት ብለን በነቀስናቸው ጥያቄዎች ላይ አተኩራለሁ። እነዛ ጥያቄዎች ላይ ምላሽ እንድትሰጠኝ ነው የምፈልገው። ለዛሬ መንደርደሪያ ካደረግኳቸው ሁለት ጥያቄዎች መካከል አንዱ የሚሆነው እስክንድር ለረጅም ጊዜ ለ2 ዓመታት ቢያንስ በአጠቃላይ ከሚዲያው ገጽ ጠፍቶ ነበር፣ አልነበርክም። ያለፉት 2 ዓመታት ከሚዲያ ርቀህ የቆየህበት መሰረታዊ ምክንያት ምንድን ነው? ለምንስ ጠፋህ የሚለውን የአብዛኞቹ ጥያቄ ነው። ተደራሽ አይደለም፣ አይገኝም፣ ሚዲያዎች ላይ በየጊዜው እየመጣ ሀሳቡን አይሰጥም፣ የተለያዩ አሉባልታዎች ሲነሱበትም ራሱን ለመከላከል አይሞክርም። እስክንድር ከሚዲያ ጠፍቷል የሚል ነው የሚነሳው። ለዚህ ያንተ ምላሽ ምንድን ነው?
እሺ፣ አመሰግናለሁ ሀብታሙ። እንግዲህ ከመድረክ ከጠፋሁ አንተም እንዳልከው እኔም ቅድም እንደጠቀስኩት 2 ዓመት ገደማ ተቆጥረዋል። በእነዚህ ዓመታት ድምፄ የጠፋበትን ምክንያት በሁለት ከፍለዋለሁ። የመጀመሪያውን የአንድ ዓመት ተኩል ሂደት ልበለው። በዛን ጊዜ ድምፄ የጠፋው ስራ ላይ ስለነበርኩ ነው፣ ትግል ላይ ስለነበርኩ ነው እና የኔ መሬት ላይ የሚሰራ ስራ ነበር። መሬት ላይ የሚሰራውን ስሰራ ወደ መድረክ መውጣት አስፈላጊ ሆኖ አልተገኘም። ስለዚህ ውሳኔ ብቻ ሳይሆን የትግሉ ሂደት የኔ ወደ መድረክ መምጣት አስፈላጊ ሆኖ አላገኘውም። ስለዚህ በዚህ አግባብ ጠፍቻለሁ። ባለፉት 6 ወራት ግን ወደ መድረክ እንድመለስና ድምፄን እንዳሰማ የሚያስፈልግበት ሁኔታ ተፈጥሮ ነበር። በዚህ ጊዜ አንተ እንዳልከው ጠፍቻለሁ፣ ብዙዎችም እንደሚሉት ጠፍቻለሁ። ያንን አስመልክቼ እንግዲህ ዛሬ ለምን በእነዚህ ባለፉት 6 ወራት እንደጠፋሁ ትንሽ ሀሳቤን አካፍላለሁ ማለት ነው። ግን ዛሬ በተለይ አሁን እንደ መግቢያ የማነሳው ይህንን ብቻ አይደለም፣ ሌላም ጉዳይ አለ። ሰሞኑን ሳብላላው የቆየሁት እኔ በግል ደረጃ ብቻ ሳይሆን በዚህ በፋኖ ውስጥ ሲብላላ የቆየ ጉዳይ ነው። ስለሱም ትንሽ እልና ከዛ በኋላ ከህዝብ ወደ ተላኩልን ጥያቄዎች እሄዳለሁ ማለት ነው። ብዙዎች ለምን ከመድረክ ጠፋ፣ ስምህ ሲጠፋ ለምን ዝም ትላለህ፣ ውሸት ሲደጋገም እውነት ይሆናል የሚባለውን ብሂል አልሰማህም ወይ ብለው ጠይቀውኛል። እውነት ነው ይሄ። ይህንን ላሉኝ ሁሉ የሰለሞንን ዝነኛ ታሪክ አነሳላችኋለሁ። ሰለሞን ስል ጠቢቡ ሰለሞንም ማለት ነው፣ ንጉሥ ሰለሞን። ታሪኩን ብዙዎች ያውቁታል። በነገራችን ላይ ታሪኩ እውነት ነው፣ ምሳሌያዊ ታሪክ አይደለም። ሰለሞን በነገሰበት ዘመን ሁለት ጎረቤታማ ሴቶች ነበሩ። አንዷ ወላድ ነች፣ አንዷ ወላድ አይደለች፣ መሀን ነች። እና ወላዷ በሂደት ትወልዳለች። ወላዷ ስትወልድ መሀኗ ትቀናባትና በምቀኝነት ትነሳሳና ልጁ የኔ ነው ብላ ወደ ጠቢቡ ሰለሞን ክስ ይዛ ትሄዳለች። እና ሁለቱም ሴቶች እሱ ፊት ቀርበው አቤቱታ ያሰማሉ። እንግዲህ በዚህም ጊዜ ነው በእግዚአብሔር ምን ልስጥህ፣ ምን ትፈልጋለህ ተብሎ ሲጠየቅ ጥበብ ብሎ የመለሰው ሰለሞን ልጁ በጎራዴ ለሁለት ይከፈልና ግማሽ ግማሹን ይካፈሉ ብሎ የፈረደው። ይህኔ የልጁ እውነተኛ እናት አላስችል ብሎት ልጁ ከሚሞት ለተከራካሪዋ እንዲሰጥ ትማጸናለች። ያቺ በምቀኝነት የተነሳችው፣ ለክፋት የተነሳችው ሴት ዝም ነው ያለችው። የልጁ ሞት አልቆረቆራት። እውነተኛዋ እናት ግን አላስችል ብሏት ልጁ ከሚሞት ልጁ ከነነፍሱ ለእሷ ይሰጥ ብላ አቤት ትላለች፣ ትማጸናለች፣ እየጮኸች ማለት ነው። በዚህ መንገድ ነው እንግዲህ ሰለሞን እውነተኛ እናቷን ለይቶ ልጁን ለወላዷ ያስረከበው። እና ከንጉስ ሰለሞን፣ ከጠቢቡ ሰለሞን ከሰራቸው ነገሮች መካከል ትላልቅ ነገር ሰዎች ሰርቷል። ከነዚያ ትላልቅ ነገሮች መካከል ይህ ታሪክ ለእኛ ለትውልድ ተላልፎልናል። አሁንም በፋኖ በኩል የተከሰተው ይህ ነው። በጠቢቡ ሰለሞን የሚመሰለው ህዝብ አለ፣ በልጁ የሚመሰል ፋኖ አለ። ፋኖ ቢፈርስም ይፍረስ ብሎ በፈጣሪ ስም ሳይቀር እየማለና እየተገዘተ የሐሰት ናዳ የሚያወርድ ወገን ደግሞ አለ። ይህ በመሀኗ ሴት ይመሰላል። ፋኖ ከሚፈርስ እኔ ልፍረስ ብሎ ደግሞ ዝምታን የመረጠ ወገን ደግሞ አለ። ይህ ደግሞ በወላዷ እናት ይመሰላል። አዎ ደግመዋለሁ። እኔ በሬ ወለድ ብለው በሚጮሁት ልክ ጮኼ አየሩን በክዬ ፋኖና ህዝቡ ተስፋ እንዲቆርጡ አድርጌ ፋኖ ከሚፈርስ እኔ ልፍረስ ብያለሁ። አሁንም እላለሁ በዝምታዬ በተቀጣጠለ እሳት ላይ ነዳጅ እንዳይከፈከፍ አድርጌያለሁ። እሳቱ የሚያደርሰውን ጥፋት ሙሉ ለሙሉ ማስቀረት ባልችልም የጥፋቱን አድማስ እንዳይሰፋ አድርጌያለሁ። በዚህ ሂደት እኔ የከፈልኩት ዋጋ የመልካም ስሜ መፍረስ ከሆነ እሰየው ነው የምለው። ካተረፍነው ነገር ጋር ስናነጻጽረው እምነት ነው ያተረፍነው የፋኖን ትግል ነውና ለፋኖ ትግል ሲባል እንኳን መልካም ስም ይቅርና አካሌም ይፍረስ። እስካሁን በዚሁ መንፈስ ልክ ተጉዣለሁ። ወደፊትም በዚሁ እቀጥላለሁ። በሁለተኛ ደረጃ አሁን ይህንን በዚሁ ልዝጋውና
ምናልባት እዚች ጋር አንዲት ነገር ብቻ እንድትጨምርባት እፈልጋለሁ። በዚሁ እቀጥላለሁ የሚለው አባባል ከዚህ በኋላ ለሚዲያ የምናገረው የለም፣ አሁንም ከዚህ በኋላ ለሚፈጠሩ ነገሮች ዝምታን እመርጣለሁ የሚል ነው ወይስ የፋኖን ትግል ችግር ውስጥ ከሚከት ነገር ራሴን ተቆጥቤ እኔ የምከፍለው ዋጋ ከፍላለሁ የሚል ነው? ይሄ ማለት ምናልባት ህብረተሰቡ ሆን ተብሎ ብዥታ የሚፈጥሩ ነገሮች በሚዘሩበት ጊዜ በእነዚያ ጉዳዮች ላይ ትግሉን በማይጎዳ መንገድ ግን ስለ ጉዳዩ ግልጽ ያለ አስተያየት፣ ነገሩን የሚያጠራ፣ ህብረተሰቡ አመዛዝኖ እውነታውን ይዞ እንዲሄድ የሚረዱ ነገሮች ላይ act አላደርግም፣ ዝም እላለሁ የሚል ትርጉም የሚሰጥ ይመስላልና እንደው ከሆነም ካልሆነም እዚህ ላይ አጥርተኸው ወደ ሁለተኛው ማለፍ ይቻላል።
እሺ፣ በጣም አመሰግናለሁ ሀብታሙ። ትክክለኛ ነጥብ ነው። ይህንን ስል ሚዲያ ሙሉ ለሙሉ እርቃለሁ፣ ፈረንጆቹ substantive issue በሚለው ማለትም ተጨባጭ ቁም ነገር በሆኑ ጉዳዮች ላይ አልናገርም ማለት አይደለም። በተለይ ካለሁበት ከተሰጠኝ ኃላፊነት በውዴታ ግዴታ፣ ይህን አሰምርበታለሁ። በውዴታ ግዴታ ከተሰጠኝ ኃላፊነት አኳያ የግድ ወደ ሚዲያ እየወጣሁ ማብራሪያ የመስጠት ግዴታ አለብኝ። ይህንን ግዴታ፣ ይህን ኃላፊነት እወጣለሁ። ሆኖም ግን ቅድም እንዳልኩት በሐሰት ናዳ የፋኖን ትግል ለማፍረስ ሆን ብለው ለሚሰሩት ግን ተከታትዬ ምላሽ አልሰጥም። እነዚህ ለምንድን ነው እነዚህ ማታደርገው የተባልኩኝ እንደሆነ በፍሬያቸው ይታወቃሉ ይላል የሚል ብሂል አለ በታላቁ መጽሐፍ ውስጥ። እኔ አሁን እነዚህ የሐሰት ናዳ የሚያወርዱትን አካላት ህዝቡ ራሱ ያውቃቸዋል። ቅድም የመሰልኩት በጠቢብ ሰለሞን ነው። ህዝብ ጠቢብ ነው። ህዝብ ጠቢብ ነው። በሚናገሩት ነገር ሳይሆን በፍሬያቸው፣ በምላሳቸው ሳይሆን በተግባራቸው ህዝብ እንክርዳዱንና ስንዴውን ይለያል። በዚህ ስለምተማመን በዚሁ እቀጥላለሁ ያልኩት እና በዚህ ልክ ነው እንጂ ሌሎች ጉዳዮች ላይ ግን ወደ ሚዲያ እመጣለሁ።
በጣም አመሰግናለሁ።
ሆኖም ግን ባልደራስ አመራር ሆኜ ሚዲያ ላይ እገኝ እንደነበረ በዛ ልክ ልገኝ አልችልም። አውዱ ስለሚለያይ አሁን ይህን ቃለ ምልልስ እኔ እናንተን እያደረግን ያለ ነው በሳተላይት ስልክ ነው፣ በመደበኛ ስልክ አይደለም። ይሄ የሚያሳየው ያለሁበት አውድ በጦርነት ላይ ያለ ነው፣ እየተዋጋን ያለ ነው። እንደ ልብ ወደ ሚዲያ ወጥተን ከሚዲያው ጋር ከህዝብ ጋር እንድንገናኝ አይፈቅድልንም። ስለዚህ ይህንን ግምት ውስጥ ባስገባ መልክ አስፈላጊ ሆኖ ሲገኝ ወደ ሚዲያ እየመጣሁ ማብራሪያዎችን እሰጣለሁ ማለት ነው።
በጣም አመሰግናለሁ። እንደው ወደ ሁለተኛው ልለፍና ባለፈው አንድ ካለህበት ቦታ ሆነ ያስተላለፍከው መልእክት ነበረ። ያስተላለፍከው መልእክት የአሜሪካን አምባሳደር በአዲስ አበባ የተናገረው ነው። ለዛ ምላሽ በመስጠት ረገድ መልእክት አስተላልፈህ ነበረ። በብዙ መልኩ መነጋገሪያ ነበር ያ መልእክት። የመልእክቱን አውድ የተለያየ ትርጉም ሰጥተው ሲከራከሩበትም የነበሩ አካላት አሉ። በዚህ አውድ ዙሪያ ላይ ወደፊት በዝርዝር እንመለስበታለን በመደበኛው ቃለ ምልልስ። ነገር ግን አሁን በዛ ይዘት ላይ ለምሳሌ ከድርድር ጋር የተያዘ ጉዳይ ስለነበረ የተነሳው ይሄንን ሰፋ አድርገህ በክፍል አንድ የውይይታችን ሂደት እናነሳዋለን፣ ሌሎችን ጥያቄዎች ጨምረን። ነገር ግን አሁንም በድጋሚ የአሜሪካን አምባሳደር በአዲስ አበባ በማህበራዊ ድረገጻቸው ላይ ከፋኖ ጋር የተያያዘ አንዲት ነገር አንስተዋል። ትኩረት የሚስብ ነው። Consciously ጉዳዩን ማየትና በጉዳዩ ላይ አስተያየት መስጠትም የሚገባ ይመስላል። የአሜሪካን አምባሳደር ከፋኖ መልካም ስም ጋር የነበረውን ሁኔታ ጥያቄ ምልክት ውስጥ የሚከት አንዲት ነገር አጋርተዋል። ያም አዛውንቶችን፣ ሴቶችን ጨምሮ የተለያዩ አካላትን በንብርክክ የማስኬድ፣ ሲቪሊያንን በዚህ ደረጃ ሀራስ የማድረግ ብለው ነገሩን እስካሁን ድረስ የነበረውን የፋኖን መልካም ስም ጥያቄ ምልክት ውስጥ የሚከት ነገር አድርገው አንስተዋልና በዚህ ረገድ አሁንም ለአሜሪካው አምባሳደር የምትለው ነገር አለ ወይስ ምላሽ አለ ወይ የሚለውን ለዛሬ ሁለተኛ ጥያቄ ወይም የመግቢያ ጥያቄ አድርጌ አንስቼዋለሁ።
እሺ፣ በጣም አመሰግናለሁ ሀብታሙ። ልቤ ውስጥ ያንሸራሸርኩትን ነገር ያነሳልኝ። አዎ፣ በኢትዮጵያ የአሜሪካ አምባሳደር በፋኖ ላይ የሰነዘሩትን አስተያየት አይቻለሁ። በኢንተርኔት ችግር ስላለብን መልዕክቱን ሙሉ ለሙሉ አላየሁትም፣ ግን መንፈሱ ገብቶኛል። አሁን አንተ ቅድም እንደጠቀስከው ቅጣት ተብሎ አዛውንቶችና ሴቶች ሳይቀሩ በእንብርክክ እንዲሄዱ ሲደረግ የሚያሳይ ቪዲዮ በማህበራዊ ሚዲያ መገላበጡን አስመልክቶ የተሰጠ ትችትና አስተያየት ነው። ከሁሉ ነገር በፊት አዎ እላለሁ እኔ ድርጊቱ አጸያፊ ነው፣ የሚወገዝም ነው። ይህ ድርጊት አማኝ ነኝ ብሎ ሁሌም የፈጣሪውን ስም ከአንደበቱ የማይለየውን የአማራ ሕዝብ፣ አሁን በመሀሉ ሆኜ እንደታዘብኩት ማለት ነው። አሁን በመሀሉ ነው፣ 2 ዓመቴ ነው እኔ ከአማራ ገበሬ ጋር ስኖር፣ ከአማራ ሕዝብ መሀል ስኖር፣ ይህን ሕዝብ ፈጽሞ የሚወክል አይደለም። በዚያው ልክ ከዚሁ ፈጣሪውን አማኝ ከሆነው የአማራ ሕዝብ አብራክ የወጣውን ፋኖ አይወክልም። ድርጊቱ የአማራ ሕዝብንም አይወክልም፣ ፋኖንም አይወክልም። ግን እላለሁ ደግሞ ይሄ ብቻ በቂ አይደለም። ማውገዝ ብቻ በቂም እንዳልሆነ እረዳለሁ። ተጠያቂነት መኖር አለበት። ይህ ድርጊትም ሆኖም ግን የምጨምረው ነገር አለ። ይህ ድርጊትም ሆነ እዚያ ሰሞን የኢትዮጵያን ባንዲራ ሲያቃጥሉ የታዩት በአማራ ፋኖ ህዝባዊ ድርጅት ስር ባሉ የፋኖ አደረጃጀቶች እንዳልሆኑ አረጋግጠናል። እንደ ተቋም አረጋግጠናል፣ ፈትሸን ማለት ነው። ስለዚህ በተጠያቂነት ጉዳይ ላይ ተጠያቂነት መኖር አለበት ብለን ብናምንም በተጠያቂነት ላይ ተግዳሮት ገጥሞናል። በዚህም አናቆምም። በነገራችን ላይ ድርጊቱ በፋኖ ስም ስለተፈጸመ፣ ስለዚህ ድርጊቶቹ በተፈጸሙባቸው አደረጃጀቶች ተጠያቂነት እንዲኖር የተቻለንን ሁሉ እንደምናደርግ ለአማራም፣ ለኢትዮጵያም፣ ለዓለም አቀፉ ማህበረሰብ ቃል እገባለሁ፣ እንገባለን እንደ ድርጅት። ከዚህ ባሻገር አሁን ደግሞ ቁልፉ ነጥብ ላይ መጥቻለሁ። ይህን ጉዳይ ሳነሳ ቁልፉ ነጥብ አሁን ከዚህ በኋላ የምናገረው ነው። ከዚህ ባሻገርም ዓለም አቀፋዊ የሰብአዊ መብቶችና የጦርነት ህጎችን በሁሉም ደረጃ ያሉ የፋኖ አደረጃጀቶች ዘንድ ከሞላ ጎደል በጣም ጥሩ ሊባል በሚችል ደረጃ እየተከበሩና እየተተገበሩ እንደሚገኙ ለማረጋገጥ እወዳለሁ። መሬት ላይ ስላለው ማለት ነው። አሁን ፈረንጅ ሀገር ቁጭ ብዬ ወይም አዲስ አበባ ቁጭ ብዬ አይደለም የምናገረው፣ መሬት ላይ እንዳለ ታጋይ ይሄንን ለማረጋገጥ እፈልጋለሁ። በአብዛኛው የምንከላከለውም genocide ስለሆነ፣ genocide ደግሞ የሰብአዊ መብት ረገጣ አናት ጫፉ ስለሆነ የሰብአዊ መብቶችና የጦርነት ህጎችን ከልብ ነው የምናከብረው። ለእነሱ ተግባራዊነት እየታገልን ስለሆነ ማለት ነው። ትልቁ ትግላችን መጨረሻው መቋጫው የእነሱ መከበር ነው። ይህንንም ለማጣራት ልንፈልግ፣ ይህም ደግሞ በቂ አይደለም። በዚህም አናቆምም። ይህንንም ማጣራት ለሚፈልግ ማንኛቸውም ዓለም አቀፋዊ ተቋም በራችን ክፍት ነው። በዚህ አሜሪካን አምባሳደሩ እንደ መንግስት፣ ለአሜሪካ መንግስት እንደ መንግስትም ሆነ ሌሎች ዓለም አቀፋዊ ተቋማት፣ የተባበሩት መንግስታት አለ፣ የአፍሪካ ህብረት አለ፣ Human Rights Watch አለ፣ አምነስቲ ኢንተርናሽናል አለ፣ ሌሎች የሰብአዊ መብት ተቋማትም አሉ። ማንኛቸውም ዓለም አቀፋዊ ተቋም ፋኖ በሚያስተዳድርበት ነፃ ወረዳ ላይ መጥቶ ምርመራ፣ ነፃ የሆነ ምርመራ ምንም ተጽዕኖ ሳይደረግበት ማድረግ ይችላል። በዛ ልክ ይህ ምርመራ ተደርጎ ተጠያቂነት ካለ ለዛ ተጠያቂነትም እንተባበራለን። እንደሚታወቀው የአማራ ፋኖ ህዝባዊ ድርጅት፣ በዚህ ድርጅት ስር ያሉ የፋኖ አደረጃጀቶች አብዛኛውን የአማራ ገጠር የሚያስተዳድሩ ናቸው። አብዛኛው ነው። ስለዚህ በዚህ ልክ ቃል መግባት እፈልጋለሁ። ከምር ከምር ነው የምንጸየፈው።
ሰብአዊ መብት ጥሰት እንኳን በገዛ ህዝባችን እንታገላለን ለምንለው ህዝብ ላይ የሚፈጸም ሰብአዊ መብት ይቅርና የተንበረከኩት እንታገልላቸዋለን የምንለው ህዝብ ነው። እነዛ አዛውንቶች፣ እነዛ ሴቶች ቢያጠፉ ባያጠፉ እንኳን ሳያጠፉ ቀርቶ አይደለም፣ ሳያጠፉም እንኳን ለእነሱ ነው የምንታገለው መብታቸው። ሳያጠፉ እናስተምራቸዋለን እንጂ በንብርክክ እንዲሄዱ አድርገን አናዋርዳቸውም። ስለዚህ ይሄ እኛን የማይወክል መሆኑን ግንዛቤ ውስጥ እንዲገባልን ፈልጋለሁ። በአሜሪካ አምባሳደሩ የአማራ ህዝብ ያቀናል። ምንም ለአማራ ህዝብ የምነግረው በተለየ መንገድ የምነግረው ነገር የለም። ያቀናል። አብሮን ነው እየኖርን ያለው፣ እየኖርን ያለ ነው ከአማራ ህዝብ ነው። እየጠበቀን፣ እያበላን፣ እያጠጣን እዚህ ያደረሰን የአማራ ህዝብ ነው። ስለዚህ የእኛን የሰብአዊ መብት አጠባበቅ ከማንም በላይ አማራ ህዝብ ያውቀዋል። ግን ከዛ ባሻገር ደግሞ ለኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ ትክክለኛውን ገጽታ የማስረዳት ኃላፊነትና ግዴታ አለብን። ስለዚህ በየትኛውም ደረጃ ለመጣ አካል በነጻ ወረዳዎቻችን ውስጥ ገብቶ መመርመር ይችላል የሚለውን መልእክት ለአሜሪካ አምባሳደሩ ከዚያም ባሻገር ላሉ በዚህ አጋጣሚ መግለጽ ፈልጋለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ እስክንድር። እንግዲህ ቀጣዩን ወደ በክፍል አንድ ወደ ዝርዝር የጥያቄ ነጥቦች ገብተን ጥያቄዎቹን ለህዝብ እናደርሳለን። ዋናው የጥያቄና መልስ ወይም ጥያቄ አቅርበን ምላሽ ካንተ የምንፈልግበት የውይይቱ የመግቢያ የመጀመሪያ ክፍል ተደርጎ ይወሰድ። ነገር ግን የአጠቃላይ ውይይቱ ክፍል አንድ ቀጥሎ የምናቀርበው ይሆናል። አድማጭ ተመልካቾቻችን፣ በእናንተ ስም እስክንድርን ከልብ አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ ነው። እንደምታውቁት በዚሁ ሳምንት የአማራ ፋኖ ህዝባዊ ድርጅት የስራ አስፈጻሚ አባላትን በመሰየም ሂደቱን ወደ ሁለተኛው እርከን ማሸጋገሩን ይፋ ባደረገበት ማግስት የመጀመሪያውን ቃለ ምልልስ ከእስክንድር ጋር የመግቢያውን አካሂደናል። ክፍል አንድ እንዲሁ ይዘንላችሁ እንቀርባለን። ለዛሬው ግን እስክንድር ለዚህኛው ክፍል የመግቢያ ጥያቄ ከልብ አመሰግናለሁ።
እሺ፣ እኔም ከልብ አመሰግናለሁ። ክብር ለጀግኖቻችን፣ ክብር ለፈጣሪ።